ኢትዮጵያ ባለፉት ዓመታት የተለያዩ ፈተናዎች ቢያጋጥሟትም በተከታታይ የተሻለ እድገት ከሚያስመዘግቡ ሀገራት ተርታ ተሰልፋለች። ለዚህ ስኬት መነሻው ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ የታለመው የመንግስት የትኩረት አቅጣጫ ነው። ሊሰናበት ቀናት የቀሩት 2016 ዓ.ም በሀገር አቀፍ ደረጃ የተለያዩ ስኬቶችና ፈተናዎች የተስተዋሉበት ነበር። ሆኖም መንግስት ዜጎችን ተጠቃሚ በሚያደርጉ ፖሊሲዎች በመመራቱ በተለያዩ ዘርፎች ውጤቶች የተመዘገቡበት ዓመት እንዲሆን አስችሏል። ለዚህም የዓመቱ የልማት የትኩረት አቅጣጫዎች ሀገሪቱ ከያዘችው የ10 ዓመት የልማትና የእድገት እቅድ ጋር ተሰናስለው መሄዳቸው ነው።
ኢትዮጵያ ባለፉት ጥቂት ዓመታት ለመበልጸግ፣ ለመቀየር ያላትን ፍላጎት እውን ለማድረግ አምስት ዋና ዋና ሴክተሮች በሀገር በቀል ሪፎርሟ ለይታ ወጥታለች። አንደኛው ግብርና ነው። ግብርናን የመረጥንበት ዋናው ምክንያት በጣም ሰፊ መሬት ስላለን፣ ውሃ ስላለን፣ ሰው ስላለን ምግብ ከመለመን ራሳችንን ወደ መመገብ መሸጋገር አለብን ከሚል እሳቤ ነው። ሁለተኛ በሪፎርማችን ያየነው ኢንዱስትሪ ነው። ኢንዱስትሪ በየቀኑ ዓለምን እየለወጡ ካሉ ሴክተሮች አንዱ ነው። በከፍተኛ ደረጃ ስራ አጥነትን የሚቀርፍ፣ ከፍተኛ የውጭ ምንዛሬ የሚያስገኝ፣ በሀገራት ሁለንተናዊ ለውጥ ውስጥ አይተኬ ሚና የሚጫወት ሴክተር ነው። በሶስተኛ ደረጃ የለየነው ICT ነው። ICT ግብርናንም በማዘመን፣ ኢንዱስትሪን በማዘመን፣ mining በማዘመን፣ አጠቃላይ service ኢንዱስትሪውን በማዘመን ከፍተኛ ሚና የሚጫወት ነው። አራተኛው ቱሪዝም ነው። ቱሪዝም ያልንበት ዋናው ምክንያት ኢትዮጵያ ታሪክ ጠገብ፣ ታይቶ የማይጠገቡ ቦታዎች ያላት፣ እጅግ በተፈጥሮ የበለጸጉ ከሚባሉ ሀገሮች መካከል የምትመደብ ናት። የመጨረሻው ወሳኙ ሴክተር mining ነው። ኢትዮጵያ አፍሪካ ውስጥ በብዙ extract ያልተደረገች፣ በጣም የደለበ የማዕድን ሀብት ያላት፣ አሁን በ import የምንቸገርባቸውን ለመተካት ብቻ ሳይሆን በኤክስፖርት ከፍተኛ ገቢ ለማግኘት፣ ግብርናውን ኢንዱስትሪ ለመደገፍ አይተኬ ሚና ሊጫወት የሚችል ሴክተር እንደሆነ ተረጋግጧል።
በበጀት ዓመቱ ኢትዮጵያ በኢኮኖሚ፣ በማህበራዊና በፖለቲካው መስክ ያስመዘገበቻቸው ስኬቶች ሀገሪቱ የያዘችውን የ10 ዓመት እቅድ ማሳካት እንደሚቻል ከወዲሁ አመላካች ናቸው።
አመቱን ስንጀምር ከ10 ዓመት የተቀዳ የ3 ዓመት የልማትና ኢንቨስትመንት እቅድ አቅደን፣ ከዚህ ከ3 ዓመት የተቀዳ ደግሞ የ2016 ዝርዝር እቅዶች አቅደን መጀመራችን ይታወሳል። ኢትዮጵያ በጣም ትልቅ challenge በነበረ አመትም፣ ተግዳሮት በነበረ አመትም ይሁን ከዛ በኋላ ባሉ አመታት በጣም የተሻለ ኢኮኖሚ አፈጻጸም ስታስመዘግብ መቆየቷን በደንብ ያመላክታል። 2016ም ይሄ የያዝነው አመት እየተጠናቀቀ ያለው ማለት ነው፣ 7.9% የኢኮኖሚ እድገት በማስመዝገብ እንደሚታወቀው ከዓለም ጥቂት positive እና ጠንካራ የኢኮኖሚ እድገት ካስመዘገቡ አገራት ተርታ የዓለም አቀፍ ተቋማትም ያስቀምጧታል። ከምስራቅ አፍሪካ ትልቁን ኢኮኖሚ መገንባት ችላለች ባለፉት 5 ዓመታት። እንደዚሁም ከአጠቃላይ ከአፍሪካ እንደምናየው አምስተኛ ደረጃ ላይ ይገኛል ማለት ነው ኢኮኖሚዋ። በ2016 ወደ 205 ቢሊየን የሚጠጋ የ GDP volume ያለው ኢኮኖሚ መገንባት ችለናል።
ደማቅ የታሪክ አሻራ ባለቤት፣ በውብና ማራኪ የተፈጥሮ ሀብቶች የተሞላች፣ በአስደናቂ የባህላዊና ማህበራዊ ጸጋዎች የታደለችው ኢትዮጵያ በዓለም በርካታ ተፈጥሯዊና ሰው ሰራሽ ቅርሶች ካላቸው ሀገራት መካከል ትጠቀሳለች። ይሁን እንጂ በቱሪዝሙ ዘርፍ ማግኘት የሚገባትን ጥቅም ሳታገኝ ቆይታለች። እናም የ10 ዓመቱ የልማት እቅድ ትኩረት አድርጎ ከሚንቀሳቀስባቸው ዘርፎች አንዱ እነዚህ ሀብቶች ለሀገሪቱ እድገት የድርሻቸውን እንዲያበረክቱ ማድረግ ነው። በዚህም ረገድ መንግስት ችግሩን በመፍታት ዘርፉን ለማዘመንና የጎብኚዎች መዳረሻዎችን ለማስፋት ባከናወናቸው ተግባራት በ2016 ዓ.ም ትልቅ ለውጥ ካሳዩ መስኮች አንዱ ሆኗል።
ከ marketing እና ከ promotion አንጻር ሰፋፊ የማስተዋወቅ ስራዎች በሀገር ውስጥና በውጭ ለመስራት ተችሏል። ይህም እንግዲህ በውጭ የምናደርጋቸው የማስተዋወቅ ስራዎች ከ trade fair መሳተፍ በዘለለ ከተለያዩ በተለይ ለመግባት የምንፈልግባቸው አዳዲስ ገበያዎች ውስጥ ያሉ tour operator ኦችን ወደ ሀገር በማምጣት የትውውቅ መድረኮችን በመፍጠር የ familiarization trip የምንለውን በመፍጠር የተለያዩ አዳዲስ ገበያዎች ለመግባት ከፍተኛ ጥረት ተደርጓል። በዚህም ወደ ኤዥያ ካሉ ሀገራት በተለይ ወደ ቻይና አካባቢ እንዲሁም ከ Middle East የተወሰኑ ሀገራት ከ South America ም የተወሰኑ ሀገራት ጋር የ familiarization trip ኦች መካሄድ ችለዋል። ወደ መዳረሻ ልማት ስራዎች ስንመጣ ያው እንደሚታወቀው የተለያዩ የገበታ ፕሮጀክቶች ወደ ስራ ገብተዋል። የገበታ ለሀገር ፕሮጀክቶች አሁን ደግሞ የገበታ ለትውልድ ስራዎች ደግሞ ተጀምረዋል። እነዛም በጥሩ ሁኔታ እየሄዱ ይገኛሉ። በአጠቃላይ ከመዳረሻ ልማትም ከማስተዋወቅም እንዲሁም የአገልግሎት ጥራትን ከማሻሻል አንጻር ብዙ ሰፋፊ ስራዎች ተሰርተዋል።
በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በተለያዩ የአገሪቱ አካባቢዎች የተገነቡት የገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድና ሌሎችም ፕሮጀክቶች መካከል ግንባታቸው የተጠናቀቁት ተመርቀው ለጎብኚዎች ክፍት የሆኑበት ዓመትም ነበር። ይህም የጎብኚዎች መዳረሻ ስፍራዎችን ከማስፋት ባለፈ ለቱሪዝሙ ዘርፍ መነቃቃትም ድርሻው የላቀ ነው። የጎርጎራ ኢኮ ሪዞርት፣ የወንጪ ደንዲ ኢኮ ቱሪዝም፣ የጨበራ ጩርጩራ ብሔራዊ ፓርክና የሀላላ ኬላ በገበታ ለሀገር መርሃ ግብር የተገነቡ የቱሪስት መዳረሻዎች ናቸው። መዳረሻዎቹ ለቱሪዝሙ ዘርፍ ተጨማሪ አቅም ፈጥረዋል።
አራት ነገር ብንሰራ የቱሪስት መስህቦቻችን ወደ ገንዘብ፣ ወደ ስራ፣ ወደ እድገት ሊመነዘሩ ይችላል። አንደኛው ማየት ነው። አይናችንን ገልጠን ማየት ነው። ከማየት በኋላ ማውጣት። አይተናል መልካም ነገር፣ ደቡብ ምዕራብ ላይ መልካም ነገር አለ። እሱን ማውጣት፣ የሚቀረው መንገድ ከሆነ ማከል፣ የሚቀረው ሆቴል ከሆነ ማከል፣ የሚቀረው የአየር ማረፊያ ከሆነ ማከል እና እንዲወጣ ከከባቢው ሰዎች በተጨማሪ ሌሎችን ማየት የሚያስችል infrastructure መገንባት ሁለተኛው ስራ ነው፣ አሁን የጀመርነው ማለት ነው። ሶስተኛው ማስተዋወቅ ነው። አራተኛው ማገልገል ነው። እኛ ጋር ያለው ትልቁ ችግር የማገልገል ልምምድ ነው። ሰው ሲመጣ ማሳየት፣ ማስተዋወቅ፣ ስቆ በትህትና እንግዳን አክብሮ ማገልገል ላይ ብዙ ስራ ይጠበቅብናል። እነዚህን ነገሮች ብናሟላ ኢትዮጵያ ከውጭ የሚመጡ ብቻ ሳይሆን በሀገር ውስጥ ቱሪዝም ብቻ ብዙ ሀብት ልታገኝ ትችላለች።
መሰረቱን በታሪካዊቷ የጎርጎራ ከተማ በማድረግ ጣናን ተንተርሶ በአካባቢው ልዩ ገጽታ የታጀበው የጎርጎራ ኢኮ ሪዞርት ልማት ርቆት የነበረውን አካባቢ የብርሃን ጸዳል አላብሶታል። ለዘመናት ውበቱ ሳይገለጥ የቆየው የጎርጎራና አካባቢው ካሸለበበት የነቃ ይመስላል። ውበቱም የጎብኚዎችን ቀልብ መሳብ ጀምሯል። የገበታ ለሀገር ፕሮጀክት አሻራውን ካሳረፈባቸውና ከ2016 ዓ.ም በረከቶች አንዱ ነው።
ጎርጎራ ፊደል ነው። ጎርጎራ ድምጸት ነው። ጎርጎራ ምስል ነው። ጎርጎራ ፊደል ሆኖ ታሪክን ጽፏል። ማንም ሊሰርዘው ማንም ሊደልዘው በማይችል መንገድ ታሪክ የጻፈ ፕሮጀክት ነው። ጎርጎራ ድምጸት ሆኖ ህልማችንን በከፍተኛ ድምፅ ለህዝባችን መናገር ችሏል። ጎርጎራን አይቶ ህልማችንን መገንዘብ የማይችል ሰው አይኖርም። ጎርጎራ ስዕል ነው። ሐሳባችንን ላልተረዱን ግልጥ አድርጎ ያሳያል።
ኢትዮጵያ ጸጋዎቿን ለመጠቀም ካንቀላፋችበት የነቃች መሆኗን ማሳያ ከሆኑት የገበታ ለሀገር ፕሮጀክቶች መካከል የወንጪ ደንዲ ኢኮቱሪዝም ተጠቃሽ ነው። ተፈጥሮ በራሷ ላይ የተጠበበችበት ድንቅ የመልክዓ ምድር ገጸ በረከት መከተሚያውን በደቡብ ምዕራብ ሸዋ ያደረገው ይህ ድንቅ ቦታ ከአዲስ አበባ በቅርብ ርቀት ላይ ከሚገኙ ውብና ማራኪ ገጽታ ካላቸው ስፍራዎች ተጠቃሽ ነው።
Wancii bareedee nuu kenname kana wanti xiqqoo irratti daballee akka namni keessummaan dhufee
ወንጪ ተፈጥሮ ውብ አድርጋ የሰጠችን ሀብት ነው። ይህንን ተፈጥሮ የለገሰችንን ሀብት ለመጠቀምና የገቢ ምንጭ ለማድረግ ትንሽ ነገር ጨምረንበት የበለጠ የጎብኚዎች ማረፊያ እንዲሆን አድርገናል። ይህ አሁን ላይ ተጠናቆ ለጎብኚዎች ክፍት የሆነው የወንጪ ደንዲ ኢኮቱሪዝም ለአካባቢው ሌላ የሀብት ምንጭ ይሆናል። ወንጪና አካባቢው ተፈጥሮ ጸጋዎቿን ካሳረፈችባቸው ቦታዎች መሆኑን መመልከት ችለናል። አካባቢው ብዙ ሊነገርለት የሚችል ስፍራ ነው። ፊልም ቢሰራበት ቢጻፍበት ብዙ ነገር ይወጣለታል። ድንቅ የተፈጥሮ ስጦታ ነው። ፕሮጀክቱ የሁሉም ኢትዮጵያውያን ሀብት ነው። ለዚህ የበቃው በጋራ ጥረት ነው።
Sablammiin Itoophiyaa maallaqaan nu gargaare. Piroojeektiin kun hojjetame maallaqa Tigraay, maallaqa Amaaraa, maallaqa Walaayittaa, maallaqa Guraageetiin, maallaqa Oromoo duwwaa miti.
በብሔራዊ ፓርክነት በ1997 ዓ.ም. እንደተመሰረተ ይነገርለታል። የግዙፋን እንስሳት መጠለያ፣ የአያሌ እጽዋቶች መገኛ፣ የብርቅዬ አዕዋፋት መናገሻ፣ የበርካታ ፏፏቴዎችና ሐይቆች ባለቤት የጨበራ ጩርጩራ ብሔራዊ ፓርክ ግዙፍ የአፍሪካ ዝሆኖች በውስጡ ይገማሸሩበታል። የጎሽ መንጋም ይንጎራደድበታል። የአያሌ ብዝሃ ሕይወት ባለጸጋው ጨበራ ጩርጩራ ልማት ለዓመታት የህልም እንጀራ ሆኖበት ቢያሳልፍም ገበታ ለሀገር ህልሙን እውን አድርጎለታል። የ2016 ዓ.ም. የቱሪዝም መዳረሻዎች አብዮት የታየበት ስኬታማ ዓመት ነበር።
ጨበራ ጩርጩራ የመጣ ሰው አእምሮ ታድሶ፣ የማሰብ አቅሙ አድጎ፣ ሀገሩን ይበልጥ ወዶ፣ ሀገሩን ይበልጥ አውቆ፣ በእጅ የተሰሩ እጅግ የሚያማምሩ ሸማዎችን ከኮንታ ዜጎቻችን ገዝቶ ለብሶ ሲመለስ ውስጡ መንፈሱ የታደሰ ይሆናልና ይህንን ግብዣ አስቀድመን መጋበዝ የምንፈልገው ለኢትዮጵያ ሁለተኛው ትውልድ ዲያስፖራ ነው። መላው የኢትዮጵያ ዜጎች እዚህ መምጣት የምትችሉ፣ ውበት የሚያደንቅ፣ ተፈጥሮ የሚያደንቅ፣ አይቶ የሚማር፣ የተሰራን ስራ አይቶ ትምህርት ቀስሞ ተጨማሪ ስራ ለመስራት የሚፈልግ ማንኛውም ኢትዮጵያዊ ጨበራ ጩርጩራን ቢያይ የውበትን ልክ፣ የተፈጥሮን ልክ፣ የኢትዮጵያን ድንቅነት ልክ ለመገንዘብ ስለሚያግዝ መላው የኢትዮጵያ ዜጎች በዚሁ አጋጣሚ የተጋበዙ መሆኑን እየገለጽኩ፣ ጨበራ እጅግ ውብ ቦታ ነው። እጅግ ሰላማዊ ቦታ ነው። በፍቅር የተሞላ ቦታ ነው። የኢትዮጵያን ውበት ለተቀሩት ዜጎቻችንና ለተቀረውም ዓለም እንድትገልጡ አደራ እያልኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
የጥቁር ሕዝቦች ኩራት የሆነው የአድዋ ድል መታሰቢያ ሙዚየም ተጠናቆ ለጎብኚዎች ክፍት መደረጉ ሌላው ለኢትዮጵያ የተበረከተ የ2016 ዓ.ም. ታላቅ ስጦታ። አዲስ አበባን ስሟንና ግብሯን ወደሚመጥናት ደረጃ ለማድረስ የተጀመረውና የክልል ከተሞችንም ውበት ለማላቅ የተጠነሰሰ ድንቅ ሀሳብ የኮሪደር ልማት። ከአንድ ክፍለ ዘመን በላይ የዕድሜ ባለጸጋዋ አዲስ አበባ የቆይታዋን ያህል ሳትዘምን ለዓመታት ዘልቃለች። ከተማዋ ከእንቅልፏ ትነቃ ዘንድ የተጠናቀቀው ዓመት አዲስ ብስራት ይዞላት ነው ብቅ ያለው። ጎዳናዎቿ በልምላሜ ደምቀዋል። ዘመኑን በሚመጥኑ የብርሃን ፍንጣቂዎች ተንቆጥቁጠዋል። በቀለማት ኅብር ያሸበረቁ ሕንፃዎቿ ውበትን ተላብሰዋል። በአዲሲቱ አዲስ አበባ ከተማዋ የኋሊት ጉዞዋን እንደ ንስር አሞራ አራግፋ ወደፊት መገስገሷን ቀጥላለች።
የኮሪደር development አዲስ አበባ ላይ የተጀመረው እንመልከት። ፒያሳ ላይ እነዛን የሻገቱ ቤቶች፣ ሽንት ቤት ሻወር አይቶ የማያውቁ ቤቶች ስናነሳ ቅርስ ተነሳ የሚል እኮ ጩኸት ነበር። አሁን ፒያሳን ያየ ሰው ግን ያን ቋንቋ ይደግመዋል። ዛሬ ገና ብዙ ይጠበቅብናል። ግን የመስራት ፍላጎታችንንና በ3 ወር በ4 ወር ምን ማድረግ እንደምንችል አሳይተናል። መናገር ብቻ አይደለም፣ implement አድርገናል። አሁን ኮሪደር ቢሾፍቱ ላይ፣ ጅማ ላይ፣ አርባ ምንጭ ላይ፣ ሀረር ላይ፣ ጎንደር ላይ፣ ባህር ዳር ላይ፣ ደሴ ላይ እንሰራለን። በአዲስ አበባ የሚቆም ነገር አይደለም። እንሰራለን በየቦታው። Urbanization ኣችን gray ከነበረበት green እናደርገዋለን። በምን innovative በሆነ መንገድ።
የቱሪዝም ዘርፉ ለሀገራዊ እድገት የሚያበረክተውን ድርሻ ለማሳደግ የቱሪስት መዳረሻ ቦታዎችን ከመገንባት ጎን ለጎን ትውልዱ ሀገሪቱን በቅጡ እንዲረዳ ማድረግ አስፈላጊ ነው። ጠቅላይ ሚኒስትር አብይ አህመድ ትውልዱ የሀገሪቱን ታሪክና እሴት በውል ተረድቶ የቱሪዝም ዘርፍ አምባሳደር እንዲሆን በተለይም ለሁለተኛ ትውልድ ኢትዮጵያውያን ጥሪ ማድረጋቸው ይታወሳል። ኢትዮጵያ የብዝሃ ቋንቋ፣ እምነት፣ ወግ፣ ባህልና እሴት ባለቤት ከመሆኗም በላይ የጥቁር ሕዝቦች የነጻነት ተምሳሌትና የተለያዩ አህጉራዊና ዓለም አቀፍ ተቋማት መቀመጫም ናት። የሁለተኛው ትውልድ ኢትዮጵያውያን ይህንን እንዲያውቁና ለሌሎች እንዲያስተዋውቁ ዓላማ ያደረገው ጥሪ በ2016 ዓ.ም በርካቶችን ለሀገራቸው ያበቃ ነበር። ይህ በመጠናቀቅ ላይ ባለው ዓመት ውጤታማ ከነበሩ ተግባራት አንዱ ነበር። ግብርና ለኢትዮጵያ ሁሉም ነገሯ ነው። የምግብ ዋስትና ማረጋገጫ፣ የውጭ ምንዛሪ ማስገኛ፣ የኢንዱስትሪ ግብዓት መጋቢ፣ የኢኮኖሚ ዋልታና ማገሯ። መንግስትም በ10 ዓመቱ የልማት እቅድ ቁልፍ የእድገትና ልማት መሰረት አድርጎ ከያዛቸው ዘርፎች ግንባር ቀደም ነው። መስኩ የኢትዮጵያን ኢኮኖሚ በዘላቂነት ለማሳደግ ትኩረት ተደርጎበታል። ሀገሪቱ ከግብርናው ወደ ኢንዱስትሪ የምታደርገውን ሽግግር ለማፋጠንና ለሌሎችም ዘርፎች እንደ ዋነኛ የግብዓት ምንጭ ሆኖ እንዲያገለግል እቅድ ተይዞለታል። በመሆኑም ከተለመደው ባህላዊ የአስተራረስ ዘዴ በመውጣት ዓለም በደረሰበት ቴክኖሎጂ መታገዝ ግድ ይለዋል። ከአስተራረስ ባለፈ ምርትና ምርታማነትን በማሳደግ ረገድም እንዲሁ። መንግስት እነዚህን ቁልፍ ችግሮች በመፍታት ዘርፉን የተሻለ ውጤታማ ለማድረግ ትኩረት አድርጎ እየሰራ ይገኛል። በዚህም ባለፉት ዓመታት በዘርፉ እየተመዘገበ ያለው ስኬት በ2016 ዓ.ም.ም ተስፋ ሰጪ ውጤት የታየበት ነበር። በተለይም በስንዴ ምርት፣ በአትክልትና ፍራፍሬ፣ በሩዝና በሌሎችም የሰብል አይነቶች ይበል የሚያሰኙ ውጤቶች መታየት ጀምረዋል። አርሶ አደሩ ዝናብን ጠብቆ ከማረስ ይልቅ በዓመት ሁለቴና ሶስት ጊዜ እንዲያመርት እየተደረገ ነው። የበሬ ጭራ ተከትሎ ይውል የነበረ አርሶ አደር አሁን በትራክተር ታግዞ በኩታ ገጠም እርሻ ምርታማነቱን እያሳደገ ይገኛል። የከተማ ግብርናና የሌማት ትሩፋት ስራዎችም የግብርናውን ዘርፍ በማገዝ ሀገሪቱ ለያዘችው የእድገት ጎዳና የድርሻቸውን እያበረከቱ ነው።
በመኸር ዋና ዋና ሰብሎች በአነስተኛ አርሶ አደር ማለት ነው የተገኘ ምርት ከእቅድ አኳያ 98% ተሳክቷል። በተለይ የመስኖ ስንዴ ስራን በተመለከተና ወሳኝ የሆኑ የገበያና የኢንዱስትሪ ምርቶችን commodity ዎችን በስፋት መስራት የሚል አቅጣጫ ተሰጥቶ ነበር። ከዚህ አኳያ ለአመቱ ያቀድነውን የ GDP እድገት የምናሳካ መሆኑን ማሳያ ነው።
ዘንድሮ በጣም በከፍተኛ ሁኔታ 3 ሚሊዮን ሄክታር በተለይ በስንዴ የተሸፈነበት ጊዜ ነበርና ሙሉ በሙሉ የመስኖ እቅዳችንም ባታቀደው መሰረት መከናወኑን የሚያሳየን ነው። አሁን ያለንበት ደግሞ የበልግ ጊዜ አለ። ዘንድሮ እንግዲህ በጣም የተሻለ የበልግ ዝናብ ስርጭትም ነበረ ያለው። እቅዳችን 2.7 ሚሊዮን ሄክታር በበልግ ለመሸፈን ነበረ። ወደ 3.5 ሚሊዮን ሄክታር በአሁኑ ሰዓት በዘር ተሸፍኗል። አምና ያሳካነው 2.7 ሚሊዮን ሄክታር ነበረ። ስለዚህ ከአምናም ከዘንድሮም እቅዳችን ወደ 800 ሺህ ሄክታር ተጨማሪ የተሸፈነበት ሁኔታ አለ።
ሰብል ምርት አምና እንደ ሀገር በአመት 395 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 507 ሚሊዮን ኩንታል ነው ያመረትነው። 100 ሚሊዮን ኩንታል በአንድ አመት ተጨምሯል። ይህ ትልቅ ድል ነው። ትልቅ ድል ነው። ምርት ተጨመረና የገበያ ትስስሩ ተፈታ ወይ? ሁሉም ቦታ ዋጋ እኩል ነው ወይ? አይደለም። ሌላ ፈተና ነው እሱ። 500 ለኢትዮጵያ በቂ ነው ወይ? አይደለም። መጨመር አለበት። ግን ትልቅ እድገት ነው። ይሄ እድገት ለምን መጣ? ኢትዮጵያ መሬት አላት፣ ኢትዮጵያ ውሃ አላት፣ ኢትዮጵያ ሰው አላት። ኩታ ገጠም አድርጋ ዘመናዊ ቴክኖሎጂ ብትጠቀም ከዚህ በላይ ምርቷን ማሳደግ የሚያስችል እድል አላት። የሌማት ትሩፋት ለኢትዮጵያ በጣም በጣም ጠቃሚ ነገር ነው። የሌማት ትሩፋትን ጀምረን ማክሲመም አሟጠን መጠቀም የሚችለው ደረጃ ደርሰናል።
ኢትዮጵያ ለአካባቢ ጥበቃ ያላትን ቁርጠኝነት ማሳያ የሆነው የአረንጓዴ አሻራ መርሃ ግብር ሌላው በግብርናው ዘርፍ ባለፉት ዓመታት ትልቅ ስኬት የተመዘገበበት ነው። ሀገሪቱ ባለፉት 6 ዓመታት ከ40 ቢሊዮን በላይ ችግኝ በመትከል አረንጓዴ ኢኮኖሚን ለመገንባት ብርቱ ጥረት ስታደርግ ቆይታለች። ሊጠናቀቅ ቀናት በቀሩት የ2016 ዓ.ም በአንድ ጀንበር 615.7 ሚሊዮን ችግኝ መትከል ተችሏል። ይህ ሀገሪቱ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ያለመችውን እቅድ እውን የሚያደርግ ነው።
600 ሚሊዮን ችግኝ በአንድ ጀንበር እንትከል ብለው ኢትዮጵያውያን ወስነው ከዚያ በላይ ማሳካት እንደሚችሉ ያሳዩበት፣ ይሄ ኢትዮጵያውያን ካለንበት አረንቋ ለመውጣት፣ ካለንበት ሁኔታ ተሻግሮ የሚቀጥለውን ምዕራፍ ለመጨበጥ ያላቸውን እጅግ የጠነከረ እምነት እና commitment የሚያሳይ ነው። ያው በተደጋጋሚ እንዳነሳሁት እስከዚህ ዓመት ክረምት መጨረሻ ድረስ 40 ቢሊየን ችግኝ ለመትከል ነው ያቀድነው። በዚህ ዓመት specifically ደግሞ 7.5 ቢሊየን ችግኝ ለመትከል ነው ያቀድነው። 600 ሚሊዮኑም ከእቅዳችን በላይ ተሳክቷል። 7.5 ቢሊየን ያልነውም ከእቅዳችን በላይ ተሳክቷል። በድምሩ ከ40 ቢሊየን በላይ ችግኝ ኢትዮጵያ ተክላለች።
በ10 ዓመቱ የልማት እቅድ የኢኮኖሚውን መዋቅራዊ ሽግግር እንዲያሳልጥ ልዩ ትኩረት ተሰጥቶታል። የኢትዮጵያን ኢኮኖሚ አንቀሳቃሽ ተብለው ከተለዩት ዘርፎችም አንዱ ነው የኢንዱስትሪው ዘርፍ። በ2016 ዓ.ም ለኢትዮጵያ አጠቃላይ የኢኮኖሚ እድገትም ከ10% በላይ ድርሻ እንዳለው ተመላክቷል። የኢንዱስትሪው ዘርፍ ሀገሪቱን ለከፍተኛ የውጭ ምንዛሪ የሚዳርጉ ምርቶችን ሀገር ውስጥ አምርቶ በመተካት ለኢኮኖሚያዊ እድገት የድርሻውን በማበርከት ላይ ይገኛል። መንግስት የዘርፉን ችግሮች በማቃለል ለሀገራዊ እድገት እያበረከተ ያለውን ድርሻ ለማሳደግ የኢትዮጵያ ታምርት ንቅናቄን ማስጀመሩም ይታወሳል። ንቅናቄው በተለይም ሀገር በቀል የኢኮኖሚ ማሻሻያውን ከመደገፍ ባለፈ በዓለም አቀፍ ገበያ ተወዳዳሪ የሆኑ የኢንዱስትሪ ምርቶችን እንድታቀርብና ተኪ ምርቶችን በብዛት እንድታመርት አስችሏታል። የአምራች ኢንዱስትሪው የስራ ዕድል በመፍጠር ረገድም ትልቅ ሚና በመጫወት ላይ ነው። በቀጣይም ሀገሪቱ ያላትን ከፍተኛ የሰው ኃይል፣ የግብርና ግብዓቶችና ምቹ የገበያ ትስስርን መጠቀም ከተቻለ ዘርፉ ትልቅ የእድገት መሰረት ይሆናል። ባለፉት 2 ዓመታት የተካሄደው የኢትዮጵያ ታምርት ንቅናቄ ዘርፉን ከማነቃቃት ባለፈ በርካታ ኢንዱስትሪዎች ወደ ስራ እንዲገቡ አስችሏል። ዘርፉ በ2016 ዓ.ም ለሀገሪቱ እድገት ከፍተኛ አስተዋጽኦ ካበረከቱ ዘርፎች መካከልም አንዱና ዋነኛው ነው።
ኢንዱስትሪና ተዛማጅ ዘርፎች ለ2016 የኢኮኖሚ እድገት 10.1% በማደግ contribute እንደሚያደርጉ ይጠበቃል። ከዚህ አኳያ አምራች ኢንዱስትሪን ስንመለከት በተለይ የተኪ ምርቶችን ከማምረት አኳያ የማምረት አቅም አጠቃቀምን ስንመለከት እቅዳችን 60% ነው፣ 56% ማድረስ ችለናል። የሀገር ውስጥ የገበያ ድርሻም ስንመለከት ወደ 39.7% almost ከእቅዳችን እኩል የሆነ ወደ 40% የሚጠጋ የገበያ share አለን ማለት ነው በሀገር ውስጥ የምናመርታቸው ምርቶች።
ይሄ ባለፉት አመታት እና በተለይ ደግሞ 2016 ባሳለፍናቸው ወራት በኢትዮጵያ ታምርት ንቅናቄ የሰራናቸው ስራዎች ውጤት እንዳመጡ የሚያሳይ ነው። የገበያ ድርሻው የማኑፋክቸሪንግ ኢንዱስትሪ ገበያ ድርሻ ቀደም ሲል ከነበረበት ወደ 39.7% ከፍ ብሏል። አዳዲስ ኢንዱስትሪዎችን ወደ ስራ በማስገባት ረገድም እንግዲህ በተለይ ከፍተኛ ኢንዱስትሪዎች 2014 ላይ 77፣ 2015 ላይ ወደ 86% የሚደርሱ ኢንዱስትሪዎች ወደ ማምረት ገብተዋል። ከፍተኛ ኢንዱስትሪዎች 2016 ደግሞ ባለፉት 10 ወራት 129 የሚደርሱ ከፍተኛ ኢንዱስትሪዎች ወደ ማምረት ገብተዋል። ስለዚህ በኢትዮጵያ ታምርት ንቅናቄ ቀደም ሲል ስራ ቆመው የነበሩ ኢንዱስትሪዎችን በመመለስ በኩል የነበረውን ውጤት ስናይ ቆይተናል። አሁን ደግሞ አዳዲስ ኢንዱስትሪዎችን፣ አዳዲስ ኢንቨስትመንቶችን በመሳብና ወደ ስራ በማስገባት በኩል ትልቅ አስተዋጽኦ እያበረከተ እንደሆነ አይተናል። ገቢ ምርትን በመተካት በኩል በጣም ትልቅ ውጤት የታየበት ነው። በተለይ ባለፉት ወራት 2.2 ቢሊዮን ዶላር የሚያወጡ ምርቶችን በመተካት በኩል የማኑፋክቸሪንግ ኢንዱስትሪው አይነተኛ ሚና እየተጫወተ እንደሆነ የሚያሳይ ነው።
የፋብሪካ ምርቶች 40% ደርሰናል። 40% በፋብሪካ የሚመረቱ ምርቶች በሀገር ውስጥ ኢንዱስትሪዎች ተመርተው መጠቀም ጀምረናል። ይሄ በጣም በጣም ተስፋ ሰጪ ነገር ነው። ወደ 50፣ 60፣ 70 እያደገ ከሄደ፣ import substitute ካደረግን፣ ኤክስፖርት ካሳደግን፣ በ import እና በኤክስፖርት መካከል ያለው የበጀት የ trade deficit እየቀነሰ ከሄደ ጤናማ የሆነ ኢኮኖሚ ለመገንባት በእጅጉ ያግዛል። በጀመርነው መንገድ ምግብ ላይ፣ መድኃኒት ላይ፣ ልብስ ላይ ኢትዮጵያ ታምርት ባልነው በግብርናውም በኢንዱስትሪውም አስፋፍተን ከሄድን አብዛኛው የ import ፍላጎታችን በእነዚህ ጉዳይ ስለሚሸፈን የሚበላ የለበሰ ከታከመ መድኃኒት የሚያገኝ ዜጋ ደግሞ ካልን አንዳንድ ትርፍ ጉዳይ ልንተው ስለምንችል እንደ ሀገር ያሉብንን ችግሮች ለመቀነስ በከፍተኛ ደረጃ የሚያግዝ ይሆናል ተብሎ ይታሰባል።
የቴክኖሎጂው ዘርፍ ሌላው በዓመቱ ውጤት ከተመዘገበባቸው መስኮች አንዱ ነው። ኢትዮጵያ በኢኮኖሚያዊና ማህበራዊ መስኮች መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ እንቅስቃሴዋን ከጀመረች ዋል አደር ብላለች። ይህን እውን ለማድረግ የዲጂታል ኢኮኖሚ አቅም መገንባትና ሌሎችንም ዘርፎች በቴክኖሎጂ መደገፍ ግድ ይላል። መንግስት በ10 ዓመቱ የልማት እቅድ ላይ ዋነኛ የኢኮኖሚ ምሰሶዎች ብሎ ከለያቸው ዘርፎች አንዱ ዲጂታል ኢኮኖሚን መገንባት ነው። በዚህ ረገድም ባለፉት ዓመታት የተለያዩ ስኬቶች ተመዝግበዋል። ዘርፉ በሀገሪቱ ዲጂታላይዜሽንን ከማስፋፋት፣ ችግር ፈቺ ምርምሮችን ከማገዝ፣ የፈጠራ ስራዎችን ከማበረታታት፣ ቴክኖሎጂን ከማላመድና ማሸጋገር ጋር ተያይዞ በርካታ ስራዎች የተከናወኑበት ነበር። 2016 ዓመተ ምህረት ዓመቱ ከ600 በላይ ተቋማት ወደ ዲጂታል ስርዓት የገቡበት፣ በትሪሊዮን የሚቆጠር ገንዘብ በዲጂታል የዝውውር ስርዓት የተከናወነበትና ሌሎችም ድሎች የተመዘገቡበት ነው።
እስካሁን ድረስ ወደ ኤሌክትሮኒክ ስርዓት ያስገባናቸው አጠቃላይ ሀገራዊ ስራዎች ከ620 በላይ ናቸው። ይህ እንግዲህ እንደ ተቋም የምናለማው እንዲሁም ሌሎች ተቋማትም በየፊናቸው የሚያለሟቸው ስርዓቶችን በአጠቃላይ ደምረን ማለት ነው። የምርምር ስራዎችን በተለይ ችግር ፈቺ የሆኑ በጤና፣ በማኒፋክቸሪንግ፣ በግብርናና መሰል ሌሎች ዘርፎች የሚደረጉ የምርምር ስራዎችን ጥሩ ናቸው ብለን የምንገመግማቸው ላይ ድጋፍ እያደረግን ውጤት ያሳዩ ጥቂት የማይባሉ የምርምር ስራዎች አሉ። እሱን አጠናክረን እንቀጥለናል። ሌላው ቴክኖሎጂን ማሸጋገር ማላመድ ስራ ነው። ይሄንም ከሌሎች ተቋሞች ጋር በመተባበር ይሄን ለማድረግ ለማበረታታት ጥረት ስናደርግ ቆይተናል። ዲጂታል ኢኮኖሚ እንገነባለን ስንል፣ ስራ እንፈጥራለን ስንል startup ን መደገፍ ማብቃት እና አድገው company ሆነው product ይዘው ወጥተው ስራ መቅጠር፣ ሀብት መፍጠር የሚችሉበት አጠቃላይ ስነ ምህዳር እንዲገነባ እኛ በፖሊሲ እንደሚመለከተው ተቋም እዚህ ላይ ከፍተኛ ስራ ስንሰራ ቆይተናል። አሁን ያለው የ startup ስነ ምህዳር በእጅጉ ተስፋ ሰጪ፣ ብዙ startup ኦች ወደፊት እየመጡ ያሉበት ሁኔታ አለ። So እነሱን የሚደግፍ የፖሊሲ announcement በቅርቡ Startup ኢትዮጵያ launch ስናደርግ አስተዋውቀናል። የሚመለከታቸው ተቋማት የእኛ ministry ስራና ክህሎትም ሌሎችም በጋራ ሆነን አጠቃላይ የ startup ስነ ምህዳሩ ድጋፍ አግኝቶ በጣም ጉልህ የሆነ የኢኮኖሚ factor ሊሆን ስለሚችል ያን ወደ ተሻለ ውጤታማነት ለማሸጋገር ስራዎች እየሰራን ነው ያለነው።
ኢትዮጵያ በዲፕሎማሲው ዘርፍ የገዘፈ ታሪክ ካላቸው ሀገራት አንዷ ነች። የተለያዩ ዓለም አቀፋዊና አህጉራዊ ተቋማትን መስራችም ጭምር። ይህ ዘመናትን ያስቆጠረ የዲፕሎማሲና የውጭ ግንኙነት ታሪኳ አሁን በዓለም አቀፍ ደረጃ ተደማጭ እንድትሆን አስችሏታል። በመጠናቀቅ ላይ ባለው ዓመትም ብሪክስን ለመቀላቀል ያቀረበችው ጥያቄ ተቀባይነት ያገኘበት ነበር። ይህም በዓመቱ ከተገኙ ታላላቅ የዲፕሎማሲ ስኬቶች አንዱ ነው።
ብሪክስ ከቅርብ ጊዜ ወዲህ በዓለም ካሉ የስብስብ ኃይሎች መካከል በህዝብ ብዛት፣ በኢኮኖሚ አቅሙ፣ በመደመጥ አቅሙ እያደገ የመጣ group ነው። ይህ group እያደገ ከመጣ በኋላ ከ40 የማያንሱ ሀገራት ብሪክስን ለመቀላቀል ፍላጎት አሳይተዋል። ከነዚህ ውስጥ ስድስት ሀገራት በአሁኑ መመዘኛ አሟልተው የብሪክስ አባል መሆን ችለዋል። ይህ ለኢትዮጵያና ለኢትዮጵያ ሕዝብ ብሎም ለአፍሪካ ትልቅ ኩራትና የዲፕሎማቲክ ድል ነው። ኢትዮጵያ ባለፉት ጥቂት አስርተ ዓመታት ከተመዘገቡ ትላልቅ ዲፕሎማቲክ ድሎች አንደኛውና ዋነኛው ሊባል ይችላል። ዝም ብሎ መግባት ሳይሆን በእያንዳንዱ criteria፣ በኢኮኖሚ እድገት፣ በ population፣ በዓለም በመደመጥ አቅማችን፣ ወደፊት ባለን ተስፋ በአፍሪካ ውስጥ ትልቅ ተደማጭነት ያላት ሀገር ናት። እሷን ጥለን አፍሪካን አካተትን ማለት አንችልም የሚል ድምዳሜ ተደርሶ ጭምር ስለሆነ የገባ ነው። Group ውስጥ መቀላቀላችን ብቻ ሳይሆን በ group ውስጥ ያሉ አባላት ያለን ተደማጭነት እና ያለን ግንኙነት ጠንካራ እንዲሆን አድርጓል። ይሄ በጣም ትልቅ ድል ነው። ለልጆቻችን የኩራት ምንጭ የሆነችው ኢትዮጵያ መፍጠር ይኖርብናል። ጉዟችን ይሄን የሚያመላክተው በስንዴ ያገኘነውን ድል፣ በ Green Legacy ያገኘነውን ድል፣ በከተሜነት እየፈጠርን ያለነውን ድል፣ አጠቃላይ በ GDP ያመጣነውን እድገት አሁን በዲፕሎማሲ እየደገምን ነው። ይህን አጠናክረን እንቀጥላለን።
ከዚህ ባለፈ ኢትዮጵያ በታሪክ አጋጣሚ ያጣችውን የወደብ ጥያቄ በማንሳትና ለዓለም ማህበረሰብ በማስተጋባት ስኬታማ ተግባር ያከናወነችበትም ነበር። በኢትዮጵያና የአረብ ኤሚሬቶች መንግስት ዘንድ የተደረሰው ስምምነትም በዓመቱ በዲፕሎማሲው መስክ የተመዘገበ ሌላኛው ስኬት ነው። ሁለቱ ሀገራት በብርና በድርሃም የሚገበያዩበትን ስምምነት ማድረጋቸውም እንዲሁ። ዓለም አቀፉ የገንዘብ ተቋም በቅርቡ ለሀገሪቱ ያጸደቀው የብድር ስምምነት ሌላው ሀገሪቱ በዲፕሎማሲው መስክ ያስመዘገበችው ስኬታማ ተግባር ነው። ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ይፋ ማድረጓን ተከትሎ የዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ ሀገሪቱ የብድር ተጠቃሚ እንድትሆን ይፋ ማድረጋቸው ይታወሳል። ተቋማቱ ያደረጉት ባለብዙ ማዕቀፍ ብድርና ድጋፍ በሀገሪቱ የሚካሄዱ ማህበራዊና ኢኮኖሚያዊ ዘርፎችን ለመደገፍ ፋይዳው የላቀ እንደሚሆን ይታመናል። ኢትዮጵያ ሊጠናቀቅ ቀናት በቀሩት የ2016 ዓ.ም በቀጣናዊ፣ በአህጉራዊና በዓለም አቀፍ ደረጃ ስኬታማ የዲፕሎማሲ ስራዎችን አከናውናለች። ከጎረቤት ሀገራት እስከ አውሮፓና ሩቅ ምስራቅ ድረስ ግንኙነቷን ይበልጥ ያጠናከረችበት ዓመትም ጭምር። በዚህም ለዓመታት ከሀገር ወጥተው በውጭ ይገኙ የነበሩ ቅርሶቿን ጭምር ወደ አገር ቤት እንዲመለሱ ያስቻሉ ጠንካራ የዲፕሎማሲ ስራዎች የተከናወኑበት ዓመት ሆኗል።
ኢትዮጵያ በታሪክ አጋጣሚና ስብራት የወደብ ባለቤት አይደለችም። የባህር በር እንደ ሀገር ያስፈልጋታል። ከታሪካዊ መንደርደሪያዎች ብቻም ሳይሆን ሁለት አስገዳጅ ወይም compelling ምክንያቶች አሉ። አንደኛ፣ እንደሚታወቀው አካባቢያችን የጂኦፖለቲካ ጥንቅሩ እና dynamics ኡ ዑደቱ እጅግ አስቸጋሪ ነው። የብዙ ሀገራት መተላለፊያም የብዙ ሀገራት ደግሞ የተለያዩ መስፈሪያ ቦታ ሆኗል። ስለዚህ የባህር በር መጠየቅ፣ የባህር access መኖር ለኢትዮጵያ legitimate ወይም ህጋዊ የሆነ መጠይቅ ነው፣ ፍትሃዊም ነው። ሁለተኛው ዋና ምክንያት ደግሞ ኢኮኖሚያዊ ምክንያት ነው። እንደ ሀገር solid የሆነ ኢኮኖሚ ይኖረን ዘንድ፣ ከሌሎች ሀገሮች ጋር ያለን interaction ና ተራክቦት ከፍ ይል ዘንድ commercial የሆነ transaction ያስፈልገናል፣ እድገታችንን የሚመጣ። በዚህ ምክንያት access ያስፈልገናል። ስለዚህ ይህንን መሻታችን፣ ይህን ፍላጎታችን የዓለም አቀፍ ህብረተሰብ እንዲረዳና እንዲያውቀው፣ የኢትዮጵያን legitimate ጥያቄ በተገቢው መንገድ እንዲገነዘብ፣ እንዲረዳ ያደረግንበት ኩነት ነው ለማለት ይቻላል።
ፀሐይ አውሮፕላን በቀዳሚነት ኢትዮጵያ ውስጥ የተገጣጠመች የመጀመሪያው አውሮፕላን ናት። በ1929 ዓመተ ምህረት ነው ወደ ጣሊያን የመጣችው። በምዕራቡ ዓለም ከኢትዮጵያ ከተወሰዱ ትላልቅ እና ወሳኝ ቅርሶች መካከል አንዷ ፀሐይ ናት። ፀሐይ ውስጥ ቴክኖሎጂ አለ። ፀሐይ ውስጥ innovation አለ። ፀሐይ ውስጥ የማደግ የመለወጥ aspiration አለ። ፀሐይ ኢትዮጵያ ውስጥ አውሮፕላን መገጣጠም፣ አውሮፕላን መጠቀም ጀምረን ብዙ ዓመት እንኳን ሳንቆይ የተወሰደች ናት። እንደዚህ አይነት ቅርሶች በሀገራችን ቢኖሩ ወጣቶቻችን ይበልጥ ለመፍጠር ለማሻሻል ያነሳሳቸው ነበር። የታሪክ ስብራቶቻችን የመጠገኑ ሂደት እንግዲህ በዓለም መድረክ እየታየ መጥቷል። የኢትዮጵያ መደመጥ፣ የኢትዮጵያን መሻት መገንዘብ፣ ከኢትዮጵያ ጋር በስምምነት የሚሄዱ ፍላጎት እያደገ ሲመጣ በብዙ መስክ እንዳየነው ድል ሁሉ ፀሐይን በመመለስም እጅግ አስደማሚ የሆነ ውጤት ተገኝቷል። ይህንን ነገር ማስፋት ያስፈልጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ዜጎች በሀገራዊ ጉዳዮች የራሳቸውን ድርሻ እንዲያበረክቱ ዓላማ ያደረጉ የተለያዩ ውይይቶችን አካሂደዋል። በዚህም ከመላው ኢትዮጵያ የተውጣጡ የህብረተሰብ ክፍሎች፣ ከሃይማኖት አባቶች፣ ከተፎካካሪ የፖለቲካ ፓርቲዎችና ከሌሎችም አካላት ጋር ያካሄዷቸው ውይይቶች ለዚህ ጥሩ ማሳያዎች ናቸው። በዋና ዋና ጉዳዮች ላይ ሀገራዊ መግባባት በመፍጠር በቀጣይ የተሻለች ኢትዮጵያን ለመገንባት ትልቅ ተስፋ የተሰነቀበት ሀገራዊ የምክክር ኮሚሽን አካታችና አሳታፊ በሆነ መልኩ አጀንዳዎችን የማሰባሰብ ስራውን መከወን የጀመረበት ዓመትም ነበር 2016 ዓመተ ምህረት።
እንደ ሀገር ባለው ጉዳይ ደግሞ inclusive national dialogue ብለን ሁሌ የምንጮኸው ሁሉም ሰው issue አሉት። ትናንትና ላይ የሚያነሳቸው ጉዳዮች አሉት። እነዚህን ጉዳዮች ተወያይቶ በሰጥቶ መቀበል መርህ ፈር ካስያዛቸውና የጋራ የሆነ ነገር ከፈጠር፣ ሰላምና መረጋጋት ካለ፣ መልካም አስተዳደር ከተሻሻለ፣ innovative መንግስት፣ innovative ሀገር፣ innovative ወጣት መፍጠር ከቻል፣ የምናመጣው እድገት የምናመጣው ብልጽግና inclusive ከሆነ፣ እነዚህ መሰረታዊያን ከተሟሉ የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ በጣም በርካታ አስቻይ ሁኔታዎች በሀገራችን አሉ።
ዓመቱ ሊጠናቀቅ ቀናት ሲቀሩ ከወደ ጉባ የተሰማው የብስራት ዜና ደግሞ ሀገሪቱ ዓመቱን በድል ማጠናቀቋን ለመላው ኢትዮጵያውያን ያበሰረ ነበር። የኢትዮጵያውያን የጋራ አሻራ፣ የአይበገሬነት ማሳያ፣ የይቻላል መንፈስ መዘከሪያ ይህ ትውልድ ለቀጣዩ ያኖረው ስንቅ ነው። ታላቁ የኢትዮጵያ ህዳሴ ግድብ። የዚህ ታላቅ ሀገራዊ ፕሮጀክት ሶስተኛና አራተኛ ተርባይኖች ኃይል ማመንጨት የጀመሩበት፣ ታላላቅ አገራዊ ኩነቶች የተከወኑበት 2016 ዓ.ም ቦታውን ለ2017 ዓ.ም አዲስ ዓመት ሊያስረክብ ቀናት ቀርተውታል።
ዛሬ የህዳሴ ግድብ ወደ ኋላ ከ205 እስከ 10 ኪሎ ሜትር ተኝቷል። ዛሬ as of today 200 plus ኪሎ ሜትር ወደ ኋላ ተኝቷል። ዛሬ የህዳሴ ግድብ ወደ ታች ጥልቀቱ 133 ሜትር ደርሷል። ዛሬ ህዳሴ ግድብ የጣናን ሐይቅ double አድርጓል። ዛሬ ጣና 30 plus or minus 30 ቢሊዮን ነው። ይሄ 62.5 ነው። Double አድርጓል። የጣና ውሃ ስፋቱ ብቻ ሳይሆን በጣም shallow ነው። 13 14 ሜትር ነው ጥልቀቱ። ይሄ 133 ገደማ ሜትር ጥልቀት አለው። በጣም deep ነው ማለት ነው። ወደ ታችም ወደ ኋላም ወደ ጎንም በጣም ሰፊ ስለሆነ የጣናን double ውሃ ሆኗል። ዛሬ አራት ተርባይን energy እያመረተ ነው። ባለፈው ሁለት ነበር፣ አሁን ሁለት ተጨምሮ አራት እየሰራ ነው። ምናልባት በ3 ቢበዛ 4 ወር ገደማ ቢበዛ December ላይ ተጨማሪ ሶስት ተርባይኖች ስራ ይጀምራሉ። ሰባት ተርባይን ማለት ነው።
ኢትዮጵያ እየተጓዘችበት ያለውን ስኬታማ የልማት ጉዞ ለማስቀጠል በ2017 ዓ.ም ሁሉም የድርሻውን መወጣት ግድ ይላል። ስለሆነም ሀገሪቱ የጀመረችውን የስኬት ግስጋሴ በማቀላጠፍ መካከለኛ ገቢ ካላቸው ሀገራት ተርታ እንድትሰለፍ በሁሉም መስክ የተጀመሩ ጥረቶችን በጋራ ለስኬት ማብቃት ይገባል።